ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ ይሄ ዳና ኮኔክሽን ነው። ፈጽሞ መቀለድ በማይገባን ርዕስ ላይ በመቀለድ አንደበታችንን ለፌዝ እና ለቀልድ ማዘጋጀት ከፍተኛ ጉዳት አለው አይደለ?
አዎ።
በቁም ነገር ላይ የተመሰረተ ጥን ምጥን ያለ ቀልድ ይኖራል። ከዛም በላይ ደግሞ ሰውን በሳቅና በጨዋታ ማስተማር እንዲሁም ቁም ነገርን ማስጨበጥ መቻል ብልህነት ቢሆንም ከእውነት ያፈነገጠ በውሸት የፈጠጠ ቀልድ ግን ከጥቅሙ ይልቅ ጉዳቱ ነው ያመዘነ የሚሆነው። ለዛ ሰውን በመናቅ በተፈጥሯዊ ስብዕናው፣ በዘሩ፣ በአኗኗሩ፣ በሃይማኖቱና በእውቀቱ ላይ በፌዝ መናገር ወይም ደግሞ መቀለድ አስነዋሪ ተግባርም ጭምር ነው። ይህንን ዋጋ ቢስ የሆነ ቀልድ ከፍተኛ ጉዳት ስላለው እባክዎ ይጠንቀቁ።
ይህን ዋጋ ቢስ ቀልዶትን ቤት አስቀምጠው ይምጡ።
አሀ ምትዬ።
የኔ ጓደኛ ቤቱ ሂጄ የአባትየውን ሁኔታ ይሁና አይደለም፣ ሲያወሩ የሚያስቅ እንግሊዘኛ አይችሉም እችላለሁ ይላሉ፣ ጣሊያንኛ አይችሉም እችላለሁ ይላሉ።
አሟቸዋል።
ነጠቅ የሚባል ነው ያለው እና የሚሳደቡትም ከሚስታቸው ጋር በእንግሊዘኛ ነው።
Wow፣ ደስ ይላል።
እና Adjective ነሽ አንቺ ሲል ማለት እኔ አይደለሁም፣ አይወጣኝም እንደዚህ አይነት ነገር። ሲያጉረመርሙ በእንግሊዘኛ ነው። ከስድብ በኋላ ጉርምርምታ አለ አይደል? Because ማነው ቦኮራስ? እኔ ያቦካሁትን እኮ ነው የምትበላው። ልጁ አንድ ቀን መድረክ ላይ ስሰራው አይቶ የእኛ ቤት እንግዳ ነህ እንጂ እኮ የእኛም ቤት ጉድ
እንድታወራው አይደለም።
አንተም ዘርግፈው ነው አውጥተህ ዘረገፍከው አውጥተህ።
እና ታዲያ ጨዋታ ከየት ሊመጣል ፈለግክ ታዲያ? አረ ከሰው ጋር ለመኖር ምን ይሻለናል? ስንስቅ መከራ፣ ስናኮርፍ መከራ፣ ብዙ ነገር።
ስንጫወት መከራ፣ ዝም ስንል መከራ ሆነ።
እና ምን ይሻላል አለች ኤልሲ ናት። እዚህ ብትሆን እኮ ያው
አዎ፣ ግን
ከሰው ጋር ለመኖር አሪፍ ነገር አለ።
ምን አለ?
መኖር ዝም ብሎ።
በጊዜ ሂደት መግባባት።
አይ ድርሹ መላ አታጣም። ጥቅሳ ጥቅሶች ምናምን ነገሮች ስላሉ።
በነገራችን ላይ ከሰው ጋር ለመኖር መሞከር አንዳንዴ መጠርጠር፣ ሰውን እንደ ጸባዩ መማከር አሪፍ ነው። እንደውም አንዳንድ ሰዎች ኮስተር እንዳያስቸግር ይላሉ።
ኮስተር።
አይደል? Cool መሆን ያስፈልጋል። አንዳንዴ አጠር እንዳይሰነጥር።
አዎ።
ምንድነው?
እሱ ሲባል
ምንድነው መሰንጠር? መቴ አንተ ታውቀዋለህ።
እኔ ይመስለኛል ወሬ ሲበዛ ሆድ ይነፋል ይባላል። በቀላሉ አስረድተህ ጣፋጭ ነገር ነው። አዎ፣ ይሰነጥራል፣ ይወጋል።
አንዳንዴ ደግሞ ቀጠን እንዲመጣጠን የሚባል ነገር አለ።
ትክክል ነው።
አይደለ? የተመጣጠነ ሀሳብም ያስፈልገናል እኮ። የተመጣጠነ ምግብ ብቻ ሳይሆን የተመጣጠነ ሀሳብ ያስፈልጋል።
አንዳንድ ሰው ቦምብ ቦምብ የሆነ ወሬ ነው ያወራን ሲባል ወፍራም ነው የሚመስለኝ።
ቦምብ ቦምብ የሆነ ወሬ የሚል ሰው ከሆነ ፖለቲካ ፓርቲ ነው።
ለዛ አንዳንዴ ደግሞ ቀነስ እንዳያስነጥስ ይባላል።
ቀነስ።
እላፊ ሲሆን ነው መሰለኝ ማስነጠስ የሚሆነው አይደለ? ለስለስ እንዲመላለስ በፍቅር ታመላልሰዋለህ፣ ታነካከዋለህ፣ ታነካከዋለህ።
አለስልሰህ ጠቅ ጠቅ ነው ከዛ።
ጠለፍ ከልክ እንዳያልፍ። ወይኔ ነገረኛ ሰዎች ናቸው።
አይ ልክ ነው። ባናትሽ ላይ እንዳይዝ በጠቅ ወደ
አይደለም፣ ነገሮችን ዝም ብሎ ይኸውልህ፣ አንድን ነገር ለማስረዳት መንገዱ በዚህ በኩል ነው ለማለት መጀመሪያ ከየት ትነሳለህ ብሎ መንገዱን አንድ መንገድ ለመናገር በግራ በኩል ነው ለማለት መጀመሪያ ከየት ትነሳለህ ከታች ብሎ መጀመሪያ አይደል?
አገኘኸኝ?
አይደለም፣ ዋናውን ጉዳይ ጠለፍ አድርገህ ገብቶ
አዎ፣ እውነትህን ነው። እንደዚህ እንደዚህ የሚባል ምግብ ቤት ፈልገህ ነው ስትለው መጀመሪያ እዚህ ጋር ጋሽ ሰለሞንን ታውቃቸዋለህ? ከምግብ ቤቱ ጋር አይገናኝም። ሰለሞንን አወቃቸው? ሰለሞን ሰለሞን ሰለሞንን እሺ ካላወቀው ደመቀን አታውቀውም? የመጠጥ ቤቱ ባለቤት እሱን አወቀው አይደል? ቀጥታ የደመቀን ቤት ይዘህ ስትሄድ አረንጓዴ በር ታገኛለህ። የእኛ ቤት ነው። አረንጓዴ በር እንደዚህ ነው የሚሉ የእኛ ቤት ነው።
አዎ፣ እንደዚህ አይነት ነገር ይኸውልህ፣ መሬት ገዝቶ ድንጋይ ደፍቷል እዛ አዲስ መሬት። አንድ ሰው መጣና በዚህ መንገዱ ያስኬዳል ሲል መጀመሪያ ይኸውልህ ተረጋጋና ስማኝ አለው። መጀመሪያ ተረጋጋና ስማኝ፣ ወደ ቀኝ ስትታጠፍ ቀይ በር አለ። ከቀይ በሩ ቀጥታ ትሄዳለህ። ቀጥታ ሄደህ እጥፍ ስትል ድንጋይ የተራገፈበት ቦታ አለ።
Concentrate አድርገህ።
የኔ እና ሊገነባ ነው።
የራሱ promotion ነው።
ሊገነባ ነው። በግራ በኩል መኝታ ቤቱ ነው።
ከማስታወቂያ ተመልሰናል።
ከማስታወቂያ ተመልሰናል ይላል። Promotion ይሰራል የራሱ።
በግራ በኩል መኝታ ቤቱ ነው። ሳሎኑ ከፊት ለፊት ነው። ሰፋ ያለ ነው። ታየዋለህ። መጸዳጃ አለ ደግሞ በዚህ በኩል።
ማንም ያልኖረበት አይልም። ከዛ
እሱን እንዳለፍክ ነው ቤቱ ይለዋል።
አዎ ለመጠቆም ግን
ወይኔ መከራ ነው። ለዛ እኮ ነው ጠለፍ ከልክ እንዳያልፍ የተባለው።
አልኩሽ እኮ ባናትሽ ላይ
አይ አንዳንዴ የሆነ ድንበር ሊኖረን ይገባል አይደል? በህይወታችን እኔና ሀብትዬ እኔና ምትዬ ያው በዳና
እኛ በፊት ሎስ አንጀለስ ላይ border እንለዋለን። Border, border, okay።
ለዛ ልክ አለን ሁላችንም አይደለ? ድንበር አለን አይደል? ምትዬ? እኔ መሄድ ያለብኝ ድንበር አለ አንተ ላይ አይደል?
ባትነኪኝ ደስ ይለኛል። እየነካሽ ስማ
ድንበሩን አታሳይ።
ለዛ ልክ እንዲያውቅ ማድረግ ጠበቅ ማድረግ ያስፈልጋል፣ ጠለፍ ማድረግ ያስፈልጋል ለማለት ነው።
እሺ።
ለቀቅ እንዳይጨነቅ ማድረግ ያስፈልጋል። አንዳንዴ ማፍታታትም አሪፍ ነው አይደል? እንዴ እንዳይጨነቅ።
መጀመሪያ እንዳይመነጭቅ መስሎ ምን ሊመነጭቅ ነው ሰውዬ ለቀቅ ያልኳት ነበር።
ከዛ ደግሞ እኔ ደስ የሚለኝ እንዲህ ከተባለ በኋላ
ለቀቅ
አይ እኔ በጣም የተመቸኝ ወጋ እንዳይጠጋ።
ለቃ ራስህ እንግዲህ መጀመሪያ ለቃ ነው፣ ከዛ እንደገና ወጋውን አስፈላጊ
መኖር ግን ጦርነት እንደሆነ አየዋል።
ለመኖር የሚያስፈልጉ ነገሮች
Fight ነው ወዳጄ።
ግን ለመኖር ከሁሉም በላይ የሚያስፈልገው ትልቁ ነገር አንድና አንድ ነው። ሶስት ቃላቶች ናቸው።
ልክ ነው።
ፍቅር።
ፍቅር መጨረሻ ላይ ምንድን ነው የሚለው?
የሚገልጸው።
አዎ ሀብትዬ ፈገግ ይልና ይህን ሁሉ ነገር ካረግን በኋላ ፈገግ እንዳይጠወልግ በቃ አይደለ ግንኙነታችን ፈገግ
Okay።
ከፊት ፊቱ ፊቱ።
ወጋም ጠጋም ፈቀቅ ምናምን አድርገነው ወቅት ነው ወቅት ነው መጨረሻ ላይ ፈገግ እንዳይጠወልግ ይባላል። መኖርህም ያስፈልጋል።
ማረጋገጥ ነው።
ጊዜ ሰታችሁን ስለምትሰሙን እናመሰግናለን በጣም። አሁንም ጨዋታችን ይቀጥላል። ኮሜዲያን ምቴ ድርሹ ዳና ኮሜዲያን ሀብቲ ሾውም አለ።
ይሄ Idol show ዎች ላይ ብዙ አይነት ነገር ነው የምታየው። አንዱ ሊዘፍን መጥቶ የማንን ነው የምትዘፍነው? የጎንደር ልጅ የለውም አባዬ፣ የጎጃም ልጅ የለውም አባዬ፣ የወለጋ ልጅ የለውም አባዬ፣ የደቡብ ልጅ የለውም አባዬ፣ የትግራይ ልጅ የለውም አባዬ። አይ ዞርከው እኮ አባይ ግን ምንድን ነው አሉት። Word አባይ ማለት ውሸታም የለም ማለት ነው አለው። እሺ በለው በዜማ ሲል ኧረ ሳላረጋግጥ
አይ Idol ላይ እኔ Idol ላይ ማለት ነው።
ሀብትዬ እንደውም በጣም ብዙ ተሞክሮ አለ።
አይ ስለሰራውም ከነሱ ጋር በጣም ግን የሚያዝናናኝ በጣም ታዋቂ ሙዚቀኛ አለ እዛ ሲዳማ ውስጥ በጣም ታዋቂ ነው። ሲዳማ እንትን ላይ አዎ አዱኛ ዱሞ እና በቃ አስተያየት ሲሰጥ በጣም ነበር የሚያዝናናኝ።
አዱኛ ዱሞ። በጣም።
ልጁ የፀሐይን የዘፈነው ጥንድ ጥንድ ሆነው ሲሄዱ ባይ ሳታሸኔ ሲሳይ ምናምን ሲል እሱ ነበር ዳኛና አሁን የዘፈንከው ዘፈን እንኳን የፀሐይ ዮሐንስ ሙዚቃ የፀሐይ ዮሐንስ ሰፈር ራሱ አይመስልም።
አዎ፣
ሰፈሩ አሁን ሙዚቃ እንኳን ፀሐይ ዮሐንስ ድምፅ ሰፈሩን አይመስልም። ምክንያቱም ፈረስ ላይ ቁጭ ብለህ የምትጋልብ ነው የሚመስለው እንጂ ምንም rhythm ውስጥም ያለ ምናምን። Idol ኦች ላይ በጣም የሚያዝናኑ ብዙ አይነት አስተያየቶች ነበር።
መርዳባት የሚባል አብሮ የሚሰራ ኮሜዲያን ነው። በቃ እና የ Idol ነገር ይነግረኛል። ሰውየው Idol ላይ ወጥቶ ይዘፍን የማንን ነው የምትዘፍነው? የኤፍሬምን አዎ፣ ማን የሚለውን ገዳም እንደገባ ዘፈኑ ሲል ገዳም እንደገባ አረዘምከው እኮ እንዴ ጋሼ ገዳም እኮ ነው።
ታምሩ።
ቅርብ አይደለም ገዳሙ።
ባረዝመስ ምክንያት አለኝ ነው።
አዎ፣ ሙዚቃ ላይ በጣም እውነት ብዙ
አዝናኝ ነገሮች ጨዋታዎች አሉ።
አዎ ማለት ሙዚቃ ሲነሳ በጣም ነው የሚያዝናኑት ብዙ ነገሮች።
ወይ መድኃኒሽ አሉ መሰለኝ ወይ መድኃኒሽ አሉ ወይ መሰለኝ። አቁም አሉ የሌለው ወይ መድኃኒሽ ካለህ ዝፈን አሉ ነው እየጎዳኝ።
የሶስተኛ ወገን ወሬ ነው የጎዳን።
አሉ ነው የጎዳኝ።
እንግዲህ ስለ ሙዚቃ አውርተናል።
ብዙ እኔ እንደውም እዚህ በተለይ ስቱዲዮ ውስጥ ምናምን ምናምን የምሰማቸው ደግሞ በጣም የሚያዝናኑ አሉ እና አንድ ልጅ ነች ከክፍለ ሀገር መታ ነው እዚህ ስቱዲዮ እና
እሺ
እኔም ነበርኩኝ እዛው እና ዘፈኑ ይቀየር ከአንቺ እንትን ጋር ሄድም ይሄ color ሽ ከድምጽ በጣም የገጠር ነው ልክ ገና ገና አሽዋል ገና ገና ምናምን የሚሉበት ትሆናላ በሱ ነው እና ማታ ማታ ነው የሚለው ማታ ማታ ናልኝ እኔ ጌታ የሚል ነው የሰጧትና ማታ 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 ናልኝ እኔ ጌታ ማታ ማታ እንደዚህ አይሆንም።
እንዴት ነው?
እኔ ወድጄዋለሁ ማታውን አንተ ምን አገባኝ እኔ ወድጄው እኮ ነው የምሰራው አዎ ብላ ምናምን እና እየዘፈነች ማታ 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 ናለኝ እኔ ጌታ እያለች አይኗ እየፈጠጠ ነው እና ጆኒ ምንድን ነው ሲላት ላስልልህ ብዬ ነበር እንዳትቆጣኝ ሳል የመጥቶ ነው ገብቷል። አሁን ስቱዲዮ ውስጥ ራሱ የምትወስዳቸውን ሰዎች የተወሰነ ነገር እውቀት ሊኖራቸው ይገባል።
ልክ ነው።
ለምሳሌ አንድ ዘፋኝ መጣ ስቱዲዮና የሆነ ዘፈን ይዞ የመጣውና ወጣ ሲሰራው ለምሳሌ ብሎ ሊሆን ይችላል። ውረድ ሲባል ወንበር ላይ ቁጭ ያለ ወርዶ ከዚህ በላይ ልወረድልህ ወረድ መውረድ አልችልም እኔ ከዚህ በላይ የሚል አይነት ሙዚቀኛም ይኖራል። ስለዚህ አዎ፣ እና ሙዚቃ ውስጥ ብዙ እኔ በጣም ብዙ የሚያዝናኑ ነገሮች ያጋጥሙኛል።
አዎ።
አዎ፣ ለምሳሌ ቤተሰብም አሉ። ቤተሰብም ቁጭ ብሎ የልጆቻቸውን Idol የሚከታተሉ አሉ አይደል? አንድ አባት የልጃቸውን Idol እየተከታተሉ ዳኛው ምን ይለዋል? ጆሮህ አልዳበረም ሲል አባት እኔ እኮ ምግብ የማበላው ለጆሮ አይደለም።
ምን አይነት ማይረባ አስተያየት ነው የሚሰጠው?
አዎ፣ አስተያየቶቹም እኮ አንዳንዶቹም ምንም የማይገናኝ ነገር ስለ ልብስ ምናምን ይሰጡ አሉ አይደል?
አይ አዎ፣ በነገራችን ላይ ያ common ነው። ትልልቅ show ዎች ላይ አሜሪካ ላይ American Idol ላይ ምናምን በቆንጆ ድምፅ አለሽ፣ ግን አለባበስሽ ግን ብዙም ምናምን ነገር ይባላል። እሱ common ነው። ምንም እሱ ችግር የለውም።
አዎ፣ ግን እኔ ለምሳሌ አይደለም ይሄ ሰው ሊወዳደር የመጣው ድምፅ ላይ ነው።
አንዳንዴ ሞራል
ለምሳሌ እኔ ኮሜዲያን ነኝ አይደል? ምቴም ኮሜዲያን ነው። ሲመጣ ሀሳብ ነው ይዞ መምጣት ያለበት ሰዎችን ለማሳቅ። የሚገርም ሱፍ ለብሶ የአስራ ምናምን ሺህ ብር ምንም የማይመጥን ስራ ይዞ ይመጣ፣ ስለ ልብሱ ላወራ አልችልም። ከሀሳቡ ጋር ነው ዋናው ነገር። ሀሳቡ ምንድን ነው ይዞ የመጣው የሚለውን ነው ይመስለኝ እኔ እንደዛ።
በነገራችን ላይ የስራ ባህሪውንም መምሰል ስላለብህም ጭምር ነው። ለምሳሌ እኛ በባህሪ የለመድነው ነገር ኮሜዲያን አለ አይደል? የሆነ የኮሜዲ ፊት አለ።
ኮተት ሆኖ ኮተት ያለ ጥርሱ ለቀ ምናምን ካሉ ኮሜዲያን በጣም ነው የሚያስቅኝ።
እኔ አሁን በነገራችን ላይ በጣም effect አለው። ለምሳሌ ክበበው ገዳ እዚህ ጆሮ ውስጥ ጥጥ ወትፎ ያችን ኮፍያ ጠማማ ኮፍያ አድርጎ ጋቢውን አድርጎ በቃ ገና ስታየው መሳቅ ትጀምራለህ ማለት ነው።
Character ነው።
Character ነው።
Character ስትፈጥር በተለያየ ሁኔታ በልብሱ በምኑ
እኮ ግን አሁን ሰው የለመደው እኛ ሰፈር አንድ ልጅ ኮሜዲያን መሆን ፈልጎ መጀመሪያ አድርገው የፊት ጥርሱን ነው ያለቀው።
ባህሪውን ነው። ወይኔ።
የመጀመሪያው መስፈርት ገብቷል። አይ ኮሜዲ እዚህ ጋር ይጀምራል ጥርስ ላይ ምናምን ብሎ አይደል? ካየው ነው ያየውን ከበቦ ፍልፍሉን ምናምን ስንታየው ምናምን አብዛኞቹ ይመስለኛል ብዙዎቹ ኮሜዲያን ከፊት ጥርስ የላቸውም ምናምን እና ያን አይቶ ነው ገባሁልሽ ኮሜዲ ከዚህ በኋላ ወለቀ
ጥርስ
በቃ
የጀመረ አለቀ ምናምን የሚል አይነት ነው። ለኮሜዲ መስፈርት ሲያደርግ ይገርማል።
ዋ አድማጮቻችን ቆንጆ ጊዜ ህይወት ቢቃወስም ያልጠበቅነው ያላሰብነው ክስተት ቤታችን ቢገባ አላማና ራዕያችንን የሚበጠብጥ ጋሬጣ ከፊታችን ቢደቀን አንደንግጥ ወዳጄ ለማለት ነው። ሀብቴ ትፈሪያለሽ እንዴ?
ማ?
እጅ ትሰጫለሽ?
ለማ ፌዴራልም አልሰጠኝ ያኔ በ97 አይ አሁኖቹ ሰላም ናቸው። የ97ቶቹ
እጅ አንስጥ ወዳጄ ለማለት ነው።
የሆኑ ሴትዮ አብረው ወጥተው ሊበጠብጡ
97ቶቹ ከባድ ናቸው።
የት ሄዱ?
የ60 ምናምን እናት ናቸው፣ አሮጊት ናቸው።
ወይኔ።
እኔስ ለምንድን ነው እዚህ ሀገር ስትበጠበጥ እኔ ዝም ብዬ ቁጭ ብለው ብለው ድንጋይ ይዘው ማንም በጠብጠው ከዛ ምን አይነት የተባረከ ፌዴራል እማማ ለእርስዎ አይደለም ይሄ ተባረከም አለ አንተ ቡና ሰጣቸው የ10 ብር ሄዱ ቡና ጠጡ ለእርስዎ ጠጡ አመሰገኑ።
ውይ
በነጋታችን ድንጋይ አንስተው
ሌላ ቡና ፍለጋ
የቡና ልቀበል
ሌላ ቡና ፍለጋ
ገባ ቢዝነስ አደረጉት።
በቃ ታዲያ አዩት እኮ የዛሬው የዲች ከሰጠ የሚመጣው ፌዴራል የ20 ያደርገዋል ብለው ነው።
ይሄ ነው።
ግን ድንጋዩን ተለቅ አላደረጉትም።
ያን ጊዜማ ለምሳሌ ሰው ሌሊት ሲጮህ ወይ ባብቶ ነው ምን ሆኖ ነው ጸበል ምናምን ይባላል አይደል? ያኔ እኮ ሌሊት ብጮይ አይ ተመቶ ነው። ለምን መሰለሽ ዱላው waiting ነው።
Waiting ነው።
ቀን ተመተሽ ማታ ነው የሚሰማሽ።
ደግሞ እንድታምን እኮ ያደርጉሃል። ፈለገ ቢሆን አሁን የዛኔ ሰልፍ የነበረ ጊዜ V ምልክት ነበር የቅንጅት አርማ አይደል? ቅንጅቶች ነን ማንም አይነካን ነው የሚለው ከፊት። ቅንጅቶች ነን ማንም አይነካ ነው ይላሉ ከኋላ። ከዛ ልክ ፌዴራል ሲያይ ሰብሰብ ብሏል የሆነ መንደር ውስጥ ነን ብቻ ማለት ጀመረ። አዎ ነን ይላሉ። ቅንጅቱ ቀረ። ነን ሲል አዎ ነን፣ ፌዴራሉ መጣ። ምንድን ነን ሲለው ንቦች ነን። እንዴ ሌላ ምንድን ነን? ንቦች ነን። ተውን በቃ።
ትንሽ ቆይቶ ደግሞ የሆነ ጊዜ ሰላም ጸጥ ብሎ ነበር እና መቼም ተመቼም ጠፋ።
እሺ
አንድ እርጉዝ ሰላማዊ ሰልፍ አማረኝ አለችው ባሏ።
አዎ ሊያምር ይችላል።
የማያምር ነገር እንዴት ያምርሻል አላት። የማያምር ነገር እኮ ሊያምር አይገባም። ሰልፍ በዚህ ጊዜ አረ ቢሆንም ያው አምሮት አይደል እንዲህ ሰፈር ሰፈር ውስጥ እሺ ብሎ የሰፈር ሰው አስተባብሮ ከፍሎ
በክፍያ
ነው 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 ይላሉ ተሰብስበው። ሴትዮዋ ለማሳየት ፌዴራል መጣ። ምንድን ነው? አይ ለአምሮት ነው። ፌዴራሎች ቅጥቅጥ አድርገው ሰዎቹ እናንተስ ምንድን ነው ይባላል።
ወይ
እኛም አምሮን ነው። መቀጥቀጥ
እንደናንተ አማረን ነው።
ይህም አለ ይህም አለ። Wow አድማጮቻችን ዳና ኮኔክሽን በጣም አዎ።
አለቀ ሰዓታችን? ነው ሰልፍ ሲባል ትፈሪያለሽ።
ሀብቲ እንግዲህ በዚሁ እንሰናበታችኋለን። እንወዳችኋለን፣ እናከብራችኋለን። ኮሜዲያኖቼ ኮሜዲያን ምቴ ማይ ክርስቶስ ከኔ ጋር ነበር፣ ሐኪም አድነው፣ እንዲሁም ደግሞ ኮሜዲያን ሀብቴ ድዡ ዳና ሳቀላጥፎ ነበር። ኦልዬ ቴክኒኩ ጋር ነበረ። እስቲ እናንተ አትንቀልቀሉ፣ ትልልቅ ሰዎች አይደላችሁ እንዴ?
እኔ በታክሲ ነው የሚሄደው፣ መኪና የለኝም። ሁለታችሁ ስላላችሁ ብላችሁ
ቆይ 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 ቆይ።